السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ቆንጆ የሆነ የበስቡሳ አሰራር ይዤ ነው የመጣሁት። በብርቱካን ጣዕም ነው ይዤ የመጣሁት። በጣም ቆንጆ እንደምትወዱት እርግጠኛ ነኝ። ስራዬን እስከ መጨረሻ እንድትከታተሉ እየጋበዝኩኝ ወደ ስራው እንገባለን። ስራውን ስጀምር ተመልካቾቼ በመጀመሪያ የምሰራው ከላይ የማፈሰውን ሺራ ነው የምሰራው። አንድ የውሃ ብርጭቆ ከግማሽ ስኳር ተጠቅሜ ያለሁኝ። ውሃ ደግሞ አንድ የውሃ ብርጭቆ፣ በመቀጠል ደግሞ የብርቱካን juice fresh ኡን የተጠቀምኩት ግማሽ የውሃ ብርጭቆ ተጠቅሜ ያለሁኝ። ይህንን አንድ ላይ ስኳሩ ትንሽ እስኪሟሟ ድረስ እንደዚህ እናማስለውና እንዲንተከተክ እንተወዋለን የተወሰነ ደቂቃ። ልክ መንተክተክ ሲጀምር ደቂቃ ይዘን ለ10 ደቂቃ የሚያህል ከተንተከተከ በኋላ እናወርደዋለን። አሁን ደግሞ ትንሽ የብርቱካን ቁራጮች ጨምሬያለሁኝ እስከነገለባው ጣዕሙን ቆንጆ ያደርገዋል የበለጠ። 10 ደቂቃ ያህል ከተንተከተከ በኋላ አወርደዋለሁኝ እና እንዲበርድ አስቀምጠዋለሁ። አሁን ደግሞ ጎድጎድ ባለ ሰሃን ላይ 3 እንቁላልና ግማሽ የውሃ ብርጭቆ ስኳር አድርጌያለሁኝ። በመቀጠል ቫኒላ ነው የተጠቀምኩት። ይህንን አንድ ላይ እንግዲህ በደንብ እመታዋለሁኝ። እንግዲህ ተመልካቾቼ በደንብ እየመታሁት ነው። በደንብ መምታቴ አንድም ስኳሩን ያሟሟልናል፣ ሁለት ደግሞ የእንቁላሉን ሽታ ያስወግድልናል። ኬኮች ስንሰራ እንደዚህ አይነት ጣፋጮች ስንሰራ እንቁላል የምንጠቀምበትን እንደዚህ powder baking powder ከመጨመራችን በፊት እንደዚህ ስንመታው ሽታ አይኖረውም፣ የእንቁላሉ ሽታ አይኖረውም። ምንም እንትን ብንጨምር ሽታን የሚቀንስልን ነገር እንደ ቫኒላ፣ አሁን ደግሞ እንደጨመርኩት የብርቱካን ፍቅፋቂ ብንጨምርም ሽታ አንዳንድ ጊዜ ይወጣል። ስለዚህ ያንን ይቀንስልናል። በመቀጠል የጨመርኩት እንደተመለከታችሁት አንድ የውሃ ብርጭቆ የብርቱካን ጁስ ነው። ከዛም ሩብ ኩባያ የሚያክል ዘይት ጨምሬያለሁኝ። አሁን ደግሞ ግማሽ የውሃ ብርጭቆ እርጎ ተጠቅሜያለሁኝ። ይህን ደግሞ አንድ ላይ በደንብ መታና ወደሚቀጥለው ግብአት ደግሞ እንሄዳለን። በስቡሳ ስሰራ እንግዲህ ለሁለተኛ ጊዜ ነው አሁን የሰራሁት። ከዚህ በፊት ያላያችሁት ካላችሁ ገብታችሁ እንድታዩት እመክራለሁኝ፣ እጋብዛችኋለሁኝ። ቆንጆ በስቡሳ በእርጎ ብቻም ሰርቻለሁኝ። አሁን ደግሞ በእርጎና በብርቱካን ቆንጆ taste ያለው ነው፣ ሞክሩት። አሁን እንግዲህ ደግሞ የበስቡሳ እንትን ሰሚድ ነው እየተጠቀምኩት ያለሁት። ሰሚድ አንድ የውሃ ብርጭቆ ነው የምጠቀመው። ሰሚድ በአረብኛው ሲሆን በእንግሊዘኛ semolina ይባላል። ይሄ የሸርከት ያለ የስንዴ ዱቄት ይመስለኛል። በመቀጠል ደግሞ ፍርኖ ዱቄት አንድ የውሃ ብርጭቆ ተጠቅሜያለሁኝ። ትንሽዬ ደግሞ ጨው። በመቀጠል ደግሞ baking powder አንድ የሻይ ማንኪያ ሙሉ ጨምራለሁኝ። በደንብ ሞልቼዋለሁኝ። የተወሰነ እንግዲህ ተመልካቾቼ ከመታሁት በኋላ ኮኮናት ግማሽ ኩባያ ጨምሬያለሁኝ። እሱን ደግሞ እንደዚህ አንድ ላይ በደንብ መታዋለሁ። በባለፈው የሰራሁት ፈጢራ በ oven የሰራሁት ላይ semolina ተጠቅሜ ነበረ እና semolina ምን አይነት ነው እንትኑን ብታሳይን እቃውን ብታሳይን ያላችሁኝ፣ እቃው እንግዲህ ከዚህ ቀደም ብዬ ያሳየሁት ነው። እሱ ይሄን ይመስላል እና ኢትዮጵያ ውስጥ ነው እንጂ ብዙ ቦታ የማይገኘው ውጭ ሀገር ላይ እንደ ልብ አለ። ኢትዮጵያ ደግሞ መርካቶ አዳራሹ ፊት ለፊት ያሉ ሱፐር ማርኬቶች ታገኛላችሁ። እንግዲህ በዚህ መልኩ አዘጋጅቼ ጨርሼ ማብሰያ እቃዬን ደግሞ ዘይት በደንብ ቀብቼዋለሁኝ። በመቀጠል ደግሞ semolina ወይንም ሰሚድ ትንሽ ነስንሼበታለሁኝ። ዱቄትም ማድረግ ይቻላል፣ ግን ይሄ ደግሞ የበለጠ ጥሩ ነው። ካለ ብንጠቀመው ይሄ የበለጠ ጥሩ ነው። ቀጣይ የሚሆነው እንግዲህ መጋገር ነው። እንደ መጋገሪያችን አይነት አብስል አጋግረን እናወጣዋለን። ቀደም ብለን ግን ትንሽ መጋገሪያችንን ሞቅ እናደርገዋለን።
እንግዲህ የኔ በስሎ ተጋግሮ ወጥቷል፣ ቆንጆ ሆኗል። አሁን ደግሞ ትኩሱን፣ መብረድ የለበትም፣ ያው መሆን ያለበት ትኩሱን እንዳወጣን፣ ከ oven እንዳወጣን ያዘጋጀነውን ሺራ እንጨምራለን። በደንብ እስኪመጥ ድረስ ትንሽ ከጠበቅነው በኋላ ከላይ በፈለግነው ነገር ባዶንም ማድረግ ይቻላል። እንዲሁም ደግሞ እንደዚሁ በኮኮናት ከላይ እናሳምረዋለን። እንግዲህ ደግሞ ቆርሰን ውስጡ ምን እንደሚመስል እናያለን። በጣም ቆንጆ ሆኖ ወጥቷል። ሞክሩት፣ ትወዱታላችሁ። እንግዲህ እኔ ትንሽ ቪዲዮን ቶሎ መጨረስ ስለፈለግኩኝ በትኩሱ ነው የቆረጥኩት። ከላይ ደግሞ ብርቱካን እንደዚህ ጣል ጣል አድርጌበታለሁኝ ለአይን ያው ማራኪ እንዲሆን። ይህን ይመስላል እንግዲህ የዛሬ ስራዬ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ የደውሏን ምልክት በመጫን እንዲሁም all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።